አይ የለም ቀሲስ።
እሺ እሺ፣ ኢዮቤ እንኳን አደረሰ።
አሚን አሚን። እንኳን አብሮ አደረሰን። ያሬዶ።
ኢዮቤ።
አላፋትን እኮ አስታወስከን ነጭ በነጭ።
አዎ በዓል ነዋ እንግዲህ። አንተም እኮ ነጭ ነው profile።
የኔማ ሁሌ አንዱ ቅድም ነጠላዋን እጠባት አለኝ።
መቼ ነው የምታወልቀው ከላይ ላይ ብሎ?
ቀየር አድርጋት ሲጠባት አለኝ።
እንኳን በሰላም መጣ ብዬ አንዳንድ ነገሮች ያው ቲክቶክ እዚህ ሀገር ሊዘጋ እንግዲህ የሚችልበት እድሉ በጣም ሰፊ እየሆነ ነው እና አንዳንድ ነገሮች አንድም እያመሰገንኩ አንተንም ሌሎችንም ወንድሞችን እየጠራው ስም እያመሰገንኩ ነበረ። በጣም እናንተን ያገኘንበት፣ እናንተን የመሰሉ ወጣቶች ለቤተክርስቲያን ያሉ የሚያገለግሉ ወንድሞች ያገኘንበት፣ ከዛ ግን አልፎ ግን በተለይ ደግሞ የፕሮቴስታንቱን ለምድ የተገፈፈበት ነው። መጀመሪያ ስለ ፕሮቴስታንት ብዙ ሰው የነበረው ነገርና አሁን ደግሞ እናንተ ደግሞ በውይይታችሁ በነበረው ነገር ደግሞ ብዙ ሰው ያወቀው ነገር አለ እና አንተም በተለይ ዕቅበተ እምነቱ ላይ ብዙ እንዳገለገለ ብዙ እንደቆየ ቲክቶክ በተለይ ኦርቶዶክሳዊነትን ለማሳየት ትምህርቷን ለመግለጥ በተለይ ደግሞ ዘመናት ሙሉ ሲቃወማት አሁንም ሲቃወማት ዛሬ ራሱ ይቃወማሉ። ቤት ከፍተው ጥምቀትን ሲቃወሙ ነበረ። ሰዎች ሄዶ መዘመሩን ሲቃወሙ ነበረ። በጣም ሁሉ ነገር ይቃወሙ ነበረ እና የፕሮቴስታንቱን ነገር ያየንበት የገለጥንበት የተገለጠበት ነው እያለ ነበር እና እስቲ አንተን ደግሞ ሀሳብ አሳውቀን እዮባ።
ያው እንደማይዘጋ አምናለሁ። ማመን ደግሞ መብቴ ነው። ትራምፕ ራሱ አያገባው። ያው ቢዘጋም መልሶ እንትን ማለቱ አይቀርም ምናምን ምናምን የሚሉ ገማቾችም አሉ። ዞሮ ዞሮ ዋናው ሀሳብ ቲክቶክ አገልግሎቱን ያሰፋ እንጂ ብቸኛ አማራጭ አይደለም። የጠቀመን ጥቅም አለ፣ ትልቅ ጥቅም ነው። ግን ብቸኛ አማራጫችን አይደለም። ትልቁን ግንኙነት አስፍተንበታል። እግዚአብሔር በፈቀደና በረዳን መልኩ ተገናኝተንበታል። እህት ወንድሞች አፍርተንበታል። ስለዚህ እስከዛሬ በነበረን ግንኙነት የምርም በክርስቲያናዊ ግንኙነት ከነበርን የአንድ platform መዘጋት አያግደንም ማለት ነው። ሌላ platform ላይ ሄደን ደግሞ ቤተክርስቲያን እናሳይበታለን። ስለዚህ ፈጽሞ ይሄ መለያየት ይሆናል ብዬ አላስብም። እና የተለያዩ ሌሎች platform ኦች አሉ አሁን እየተነገሩ ያሉ ምናምን፣ እነሱንም እንሞክራለን። ፌስቡክ፣ ዩቲዩብ፣ እነዚህ ሁሉ የእኛ ናቸው። ለምሳሌ ቲክቶክ ከመምጣቱ በፊት እኛ ቴሌግራም ላይ ነበርን እና ቴሌግራሙን ሳይዘጋ ምን ሳይል ወደዚህ የመጣ ነው፣ ወደ በለጠው አገልግሎት ማለት ነው። የበለጠ ሰው እዚህ ስለሚገኝ በሚል። ልክ እንዲሁ ደግሞ የበለጠ ሲገኝ ቲክቶኩ ባይዘጋ እንኳን ቲክቶኩ እያለ እንኳን የተሻለ ሌላ ብዙ ሰው ያለበት ቢኖር እኮ ትተነው ልንሄድ እንችል ነበር። ልክ ቴሌግራሙን ትተነው እንደመጣ ነው ማለት ነው። ያው ትተነው ማለት ቲክቶክ ላይ እንዳለው አይደለም እዛ ያለውና ልክ እንደዛው ነው እና አሁንም እንደዛ ነው ማስበው። ግን ቲክቶክ በጣም ቤተክርስቲያንን አገልግሏል ብዬ አምናለሁ። በጣም ለምን ከተባለ በቤተ ክርስቲያን ውስጥ ያሉ ትምህርቶች ብዙ ፕሮቴስታንቶች አያውቋቸውም ነበር። እንደውም አንዳንዶቹ እኮ ሲመጡ እናንተ እኮ ሰው የምታመልኩ ቅዱሳን የምታመልኩ ይመስለን ነበር እያሉ ነው የሚናገሩት። ለምን ከየት አመጣችሁት ሲባሉ እንዲህ ነው ያደግነው። ስለዚህ ስለ ቤተ ክርስቲያን የተሳሳተ ትምህርት ሲነገራቸው ሲያስተምሯቸው ያደጉ ትውልዶች አሉ። የቤተ ክርስቲያን ትምህርት ደግሞ ሊያውቁበት የሚችሉት ምንም አይነት መንገድ ያልነበረ ማለት ነው። ቲክቶክ ይሄንን ችግር ፈቶታል ብዬ አስባለሁ። ብዙ ሰው ጋር ይደርሳል። በጣም ብዙ ወጣት ያለው ቲክቶክ ላይ ነው። በአንድም በሌላ መንገድ ያውቃል ማለት ነው። የቤተ ክርስቲያንን ትምህርት ወጥቶ አለመመስከሩን አኔ እዛውም ሆኖ ቤተ ክርስቲያንን ማወቁ እዛው ሆኖ የራሱን እምነት ማወቁ የሆነ ቀን እንዲመለስ ያደርጋል። የተመለሱ ብዙ ቆጥረን ማንችላቸው ሰዎች አሉ። እንዲመለሱ ደግሞ እርሾ የተጣለባቸው ብዙዎች አሉ። እልፍ አላፋት ነው የሚሆኑት እነሱ። ምክንያቱም በተለያየ ጊዜ በተለያየ ምክንያት የተለያዩ ርዕሶች ተነስተው ሰዎች ዘንድ የጣልናቸው ነገሮች አሉ እና እግዚአብሔር በእነሱ በዛች በተዘራችው ዘር እንደሚሰራ እናምናለን እና እንግዲህ ይህን platform እግዚአብሔር ለቤተ ክርስቲያን ሰጥቷታል ብዬ አስባለሁ። በፊት ላይ ያሬዶ የምታስታውሱ ከሆነ እዚህም ያላችሁ መናፍቃኖች ገብተው ቤተክርስቲያን ሲሰድቡ 1000 ሰው 2000 ሰው ሲከተሏቸው በጣም ብዙ ነበረ። ምክንያቱም እኛ ጋር 200 ሰው ከገባ ሰርግና ምላሻችን ነበረ። ሰው አልነበረም እውነቱን ለመነጋገርና አብዛኛው ዓለማዊ ነበረ። ከዛን ደግሞ እነሱ ደግሞ ከኛ በተሻለ መልኩ ቶሎ ወደ ቲክቶኩ ምናምን መጥተው ብዙ ውሸት ዋሽተው ነበረ። እግዚአብሔር ቀን አለው። በራሱ ቀን ሲሰራ እንግዲህ እንደ ጉም በኖ የተበተነ ኃይል አለ። ይሄ እግዚአብሔር ስራ ነው። የኛ ወይም የቲክቶክ company ም አይደለም። ይሄንን እንትኑን ተጠቀመና platform ኡን እግዚአብሔር ሰራ። ቤተክርስቲያን ታየችበት። ብዙ መምህራን ሊቃውንት ሀሳባቸውን ሰጡ። እዛ ተጽዕኖ ነው እዛ እንዲደርስ ያደረገው እና ትልቅ ተጽዕኖ ነበረው። በየትኛውም ጊዜ ቤተክርስቲያን ባዘነችበት ጊዜ ተጽዕኖ ነበረው ቲክቶክ። ዘወትር ደግሞ በትምህርቱ ተጽዕኖ አለው። በዓለም ውስጥ ያሉ ሰዎች አሁን ወደ መንፈሳዊ ነገር መጣ መጣ እያሉ ነው። ይሄ የቲክቶክ ተጽዕኖ ነው፣ ቤተክርስቲያንን የማሳየት ማለት ነው። እና እዚህ ያላችሁ ወንድም እህቶቼ ሌላ platform ላይም ስንሄድ ይሄ ኦርቶዶክሳዊ እንቅስቃሴያችን ሊቆም አይገባም። በየሄድንበት ሁሉ ሰውን ወደ ብርሃን መጥራት፣ ቤተክርስቲያንን ማሳየት ከሁላችን የሚጠበቅ በዙሪያችን ያሉ ሰዎች ጋር ዕቅበተ እምነት መስራት አለብን። እነንትና ብቻ የሚሰሩት አይደለም። ዕቅበተ እምነት ከራስ ነው የሚጀመረው። ራስን መጠበቅ ዕቅበተ እምነት ነው። ምክንያቱም እኔ ለቤተክርስቲያን ያለው ልል የምችል ሰው ልሆን ስለሚገባ ማለት ነው። በምን እጠብቃለሁ? በመማር።